ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮ እና በአዲስ መረጃ ተመልሰን መጥተናል። ዛሬ የምንገኘው እንግዲህ ሰሚት ሳፋሪ አካባቢ ከአስፋልት ግልባጭ የተሰራ እጅግ ዘመናዊ ቤት 250 ሚሊዮን የሚሸጥ ዘመናዊ ቤቶችን ይዘን መጥተናል ማለት ነው። ስለዚህ እስከ መጨረሻው አብራችሁን ቆዩ። ውስጡ ምን ምን አለው የሚለውን ነገር አብረን እናያለን። እሺ ተመልካቾቻችን፣ እንግዲህ መግቢያ ላይ እንደነገርኳችሁ ይህን የምታዩትን አራቱን ቤት በነገርኳችሁ ዋጋ ወይም በ250 ሚሊዮን ቀርቧል ማለት ነው። ሁሉንም መግዛት ለሚፈልግ አንድ ላይ መሸጥ የሚችል ቤት ነው ማለት ነው። ስለዚህ አካባቢውንም እንደምታዩት በጣም compound እና እጅግ ዘመናዊ በሆነ መልኩ የተሰሩ ቤቶች ናቸው። አካባቢውም ጸጥ ያለ፣ ለመኖር ምቹ የሆነ፣ በአካባቢው ትምህርት ቤቶች እንደዚሁም የህፃናት ማቆያ፣ መዝናኛ ስፍራዎች አሉ። ስለዚህ በጣም ዘመናዊ የሆነ አካባቢ ላይ የተገነባ ቤት ነው ማለት ነው። ስለዚህ ይህን ቤት እንግዲህ ወደ ውስጥ ገብተን እናየዋለን። ስለዚህ መጀመሪያ ወደ ውስጥ እንደገባን የምናገኘው ይህንን ሰፋ ያለ ግቢ ይሆናል ማለት ነው። እስከ ሶስት መኪና ድረስ በበቂ ሁኔታ መያዝ የሚችል ሰፋ ያለ ግቢ እናገኛለን። እንግዲህ የውጭ exterior look ኡም ደግሞ የቤቱ በጣም ነው የሚያምረው፣ modern ነው። በዚች በቀኝ በኩል የምታዩት መንገድ ወደ traditional kitchen እና ወደ service የምትወስደን መንገድ ነች ማለት ነው። ስለዚህ ሰፋ ያለ ግቢ እናገኛለን። ወደ ውስጥ እንደገባን ደግሞ ይሄን የምታዩትን ሰፋ ያለ በጣም ሰፊ የሆነ የሳሎን ቦታ ነው የምናገኘው። የሳሎን እና የመመገቢያ ስፍራ እንዲሁም open kitchen እናገኛለን። Ceiling design ኑም የተጠቀሙበት መንገድ በጣም ነው የሚያምረው። እንደምታዩት በጣም ሰፊ የሆነ በቂ natural light ወይም ደግሞ የተፈጥሮ ብርሃን የሚያገኝ ሰፋ ያለ ሳሎን ወይም ደግሞ living area ነው የምናገኘው ማለት ነው። ስለዚህ እንደምታዩት ceiling height ኡም ደግሞ ወይም የቤቱ ቁመት በደንብ ረዘም ያለና ለቀቅ ያለ ቤት ነው ማለት ነው። ስለዚህ በጣም የሚያምር ቤት ነው። ከሱ ፊት ለፊት የምናገኘው ደግሞ ይሄንን የምታዩትን ሰፋ ያለ open kitchen ይሆናል ማለት ነው። ይሄም open kitchen modern እና backsplash ላይ የተጠቀሙት material እንዲሁም ለካቢኔቱ የተጠቀሙት material በጣም ነው የሚያምረው። ልክ ከሳሎን አልፈን ወደ ኮሪደሩ እንደሄደን ፊት ለፊት ላይ ወደ ላይ የሚወስደንን ደረጃ እናገኛለን በስተግራ በኩል። ከደረጃው ስር ደግሞ የእንግዳ መታጠቢያ የሚሆን ቦታ እናገኛለን። ከሱ ይሄ የደረጃውንና የእንግዳ መታጠቢያውን ቦታ የለዩበት partition ራሱ በጣም modern ና በሚያምር ሁኔታ ነው ያንን partition የሰሩት እንደምታዩት። ስለዚህ በዚህ በስተቀኝ በኩል ፊት ለፊት ስንሄድ ደግሞ እዚች ጋር በስተግራ በኩል የምናገኛት አነስ ያለች የጫማ መደርደሪያ የምትሆን ቦታ እንደ storage ቦታ አለ። ከሱ አለፍ ብለን ወደ ቀኝ በኩል ስንሄድ የእንግዳ ማረፊያ የሚሆን ሰፋ ያለ ክፍል እናገኛለን። በስተግራ በኩል ደግሞ የ traditional kitchen፣ ሰፋ ያለ traditional kitchen እናገኛለን ማለት ነው። ምግብ ማብሰል የምንችልበት ቦታ ነው። ስለዚህ ይህም በደንብ ሰፋ ያለና በደንብ መጠቀም የምንችልበት ቦታ ነው ማለት ነው። ወደ ላይ floor ሄደን ደግሞ የተቀሩትን space ኦች እናያለን። ይህ ቤት አጠቃላይ 10 መኝታ ክፍል ነው ያለው። ስለዚህ እላይ ያሉትን መኝታ ክፍሎች እናያለን ማለት ነው። ስለዚህ ወደ ላይ ስንወጣ እንግዲህ መጀመሪያ የምናገኘው ይህንን ኮሪደር ነው ማለት ነው። ጽድት ያለ ኮሪደር፣ ሁሉም modern design ኑ finishing ኡ በደንብ ጥንቅቅ ብሎ ያለቀለት እናገኛለን ማለት ነው። ኮሪደር ፊት ለፊት ቀጥታ እንደሄደን የ master bedroom ኡን ወይም ደግሞ ዋናውን primary bedroom የምንለውን እናገኛለን። እንደምታዩት ይህም በጣም ሰፊና እጅግ የሚያምር primary ወይም ደግሞ ዋናውን መኝታ ክፍል ነው የምናገኘው ማለት ነው። ይህም መኝታ ክፍል የራሱ የሆነ balcony ያለው እንዲሁም ደግሞ ሰፋ ያለ opening ስላለው natural light ወደ ቤታችን በደንብ መግባት የሚችል ነው። እንደምታዩት ደግሞ closet ኡም ሰፋ ያለ walk-in closet አለው። በዛው መልኩ ደግሞ master bath ኡን እናገኛለን ማለት ነው። Master bath ኡም እንደምታዩት በጣም ሰፋ ያለና modern master bath ኡም ነው ማለት ነው የምናገኘው። ስለዚህ እጅግ በጣም ጽድት ያለ ቤት ነው ማለት ነው የምናገኘው። የተቀሩትም ክፍሎች እንግዲህ እዚህ floor ላይ ወደ አምስት የሚሆኑ በተመሳሳይ መልኩ ሰፋ ያለ የየራሱ closet የተገጠመለት አምስት መኝታ ክፍል እናገኛለን። ወደ ላይኛው floor ስንሄድ ደግሞ እንደዚሁ በተመሳሳይ መልኩ የተሰሩ ከነ family room ማድረግ የምንችላቸው እንዲሁም ደግሞ bedroom ኦች አሉን ማለት ነው። ሰፋ ያሉ bedroom ኦች አሉን። ሰፋ ሰፋ ያሉ ወደ አምስት የሚጠጉ bedroom ኦች አሉን። ወደ ውጭ ስንወጣ ደግሞ እንደ ጂም ወይም ደግሞ family room ወይም እንደፈለግን office ማድረግ የምንችለው ከ balcony ው ወይም ደግሞ ከ terrace ኡ ጋር የተገናኘ ክፍል እናገኛለን ማለት ነው። ሰፋ ያለ open የሆነ ክፍል እናገኛለን። Terrace ኡንም እንደምታዩት ሰፋ ያለና ሰፈሩንም በደንብ እንደምታዩት ጽድት ያለ ሰፈር ነው፣ የለማ ሰፈር ነው ማለት ነው። ይህም terrace ኡን በደንብ መጠቀም እንችላለን ማለት ነው። ስለዚህ በደንብ ጽድት ያለ ቤት ነው የምናገኘው። ይህ ቤት የሚገኘው መግቢያ ላይ እንደነገርኳችሁ ሰሚት ከሳፋሪ ወይም ሰሚት ፍየል ቤት ከሚባለው ሰፈር ከአስፋልት ግልባጭ የተገነባ ቤት ነው ማለት ነው። ሰፈሩም ጽድት ያለ ቤት ነው። ከአስፋልት በጣም ቅርብ ነው። 100 ሜትርም አይገባም ማለት ነው ከአስፋልት። ይህ ቤት ለብቻው መግዛት ለምትፈልጉ 65 ሚሊዮን ጥሪው ነው፣ መደራደር ይቻላል። ቀርቦ ጽድት ያለ ቤት ነው። አራቱንም በተከታታይ ያለውን ደግሞ መግዛት ለሚፈልግ ሰው፣ ገዝቶ ማከራየት የሚፈልግ ሰው ሊኖር ይችላል። ስለዚህ ይሄን ሁሉንም መግዛት ለሚፈልግ ሰው በድምሩ እስከ 250 ሚሊዮን የሚጠጋ ቤቶች ናቸው ማለት ነው። ካሬው 250 ካሬ ነው። 200 250 ካሬ፣ አጠቃላይ አራቱም እስከ 1000 ካሬ የሚጠጉ ቤቶች ናቸው ማለት ነው። ስለዚህ ይህም ጽድት ያለ ቤት ነው። በሳፋሪ ነው የምናገኘው። ይህም ቤት ማግኘት ወይም ደግሞ ማየት እንፈልጋለን የምትሉ screen ኡ ላይ በምታዩት ስልክ ደውላችሁ ልናሳያችሁ እንችላለን ማለት ነው። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።